በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የወላዲተ አምላክ የድንግል ማርያም የማምላክ ልጆች፣ በመላው ሀገሪቱ ክፍል ያላችሁ፣ በውጭም ያላችሁ፣ በሀገር ውስጥም ያላችሁ የተወደዳችሁና የተከበራችሁ የዚህ የታላቁ የዩቲዩብ ዘመዶቼና እንዲሁም የቴሌግራምና የፌስቡክ ጓደኞቼ፣ እህቶች፣ ወንድሞቼ ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደየሰዓት አቆጣጠራችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምንስ እስከዚች ሰዓት ደረሳችሁ? አሜን። ምስጋናው የባህሪ ገንዘቡ የሆነ ቸርነቱ የማያልቅበት ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንኳን ለዚህ ለታላቁ ሰማዕት ለሰማዕቱ ቅዱስ መርቆሬዎስ ወርሃዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደሚታወቀው በዚህ በዩቲዩብ ቻናል ላይ ብዙ ከጠፋው ቆይቻለሁ። ከዚህ በኋላ ግን እግዚአብሔር አምላክ ቢወድና ቢፈቅድ እንደ እግዚአብሔር አምላክ ቸርነት እንደ ድንግል ማርያም ምልጃ ጸሎት ትምህርታችንን በዚህ በዩቲዩብ ላይ ባለው እናስተላልፋለን፣ እንማማራለን። የሚያስተምረን መንፈስ ቅዱስ ነው። የሚመክረን መንፈስ ቅዱስ ነው። የተወደዳችሁ ወገኖቼና አባቶች፣ እናቶቼ፣ እህቶቼ፣ ወንድሞቼ ሁላችሁም በመላው ዓለም የምትኖሩ ይህንን የዩቲዩብ ቻናሌን subscribe በማድረግ እንዲሁም ደግሞ share በማድረግ ድጋፋችሁ እንዳይለየኝ አሁንም ደግሜ ደጋግሜ እጠይቃችኋለሁ። የዩቲዩብ ስሜ ዳንኤል ዘኪሩቤል ዩቲዩብ የሚል ነው። በዛ እየገባችሁ share እያደረጋችሁ ላልሰሙትም እንዲሰሙ እያደረጋችሁ ከወዲሁም ደግሞ እግዚአብሔር አምላክ ቢወድና ቢፈቅድ ብዙ ነገሮችን የምናስተላልፍበት ጥሩ መንፈሳዊ ነገሮችን የምንማማርበት ታላቅ ቻናል ነውና ይህንን save እያደረጋችሁ እናንተም ደግሞ subscribe እያደረጋችሁ ላልተጠቀሙትም ተጠቃሚዎች እንድታደርጉ ለእኔም ድጋፋችሁ እንዳይለየኝ ስል መጀመሪያ መልእክቴን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን። ዛሬ የመጣሁት እግዚአብሔር አምላክ ቢወድና ቢፈቅድ ከመጽሐፍ ቅዱስ ክፍል አንድ ኃይለ ቃል አንስተን እንደ እግዚአብሔር አምላክ መልካም ፈቃድ እንማማራለን። እንግዲህ እግዚአብሔር አምላካችን በአንድም በሌላም ያስተምረናል። እግዚአብሔር አምላክ ሁል ጊዜ ያስተምረናል። እግዚአብሔር አምላክ ሁል ጊዜ ይመክረናል። ምናልባት ከእኛ ዘንድ ጉድለት ኑሮ ካልሆነ በቀር፣ እኛ የመያዝ ችግር ኑሮብን ካልሆነ በቀር እግዚአብሔር አምላክ ሁል ጊዜ እኛን እንደመከረን፣ ሁል ጊዜ እኛን እንዳስተማረ፣ ሁል ጊዜ ከኛ ጋር እንደሆነ ነው። እግዚአብሔር አምላክ በነገሮች ሁሉ እግዚአብሔር ከኛ ጋር ሁል ጊዜ ከኛ ጋር ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ እንደ አምላካችን መልካም ፈቃድ የምንማማረው በዚህ በመዝሙር 50 ቁጥር 10 ላይ ያለውን ኃይለ ቃል አንስተን እንማማራለን። መዝሙር 50 ቁጥር 10 ላይ ምናልባት መጽሐፍቶቻችሁን አውጥታችሁ እንድታዩትና በዛም ደግሞ እንድታነቡት ስል ነው በአክብሮት የምጠይቃችሁ። መዝሙር 50 ቁጥር 10 ላይ ትልቅ ኃይለ ቃል አለ። እሱም ኃይለ ቃል አቤቱ ንጹሕ ልብን ፍጠርልኝ የሚል ነው። ንጹሕ ልብን ፍጠርልኝ። ስለዚህ የተወደዳችሁ ወገኖቼ ቅዱስ ዳዊት ይህንን ቃል ተናግሮታል። አቤቱ ንጹሕ ልብን ፍጠርልኝ ብሎታል። እንግዲህ ይህ ንጹሕ ልብን ፍጠርልኝ ያለው ቅዱስ ዳዊት እንደው በእውነቱ ከሆነ በእኛ ዘመን አሁን ላይ ራሳችንን የምንመረምርበት ራሳችንን ሁሉ የምናይበት ነው። ዳዊት አቤቱ ንጹሕ ልብን ፍጠርልኝ ያለው ለምንድን ነው የሚለውን ነገር ስንመለከት ቅዱስ ዳዊት አባታችን የራሱ ኃጢአት እየታወቀው የራሱ በደል እየታወቀው እግዚአብሔር አምላካችንን ምን ያክል እንደሚያሳዝን ታውቆት አልቅሶ እንደ ዳዊት ለቅሶን ያጣጣመ አባት የለም። ከአባቶቻችን በጣም እጅግ አምርሮ ያለቀሰ፣ በኃጢአቱ ያለቀሰ፣ ኃጢአተኛነቱን አምኖ ወደ እግዚአብሔር ቀርቦ እኔ ሰው አይደለሁም እኔ ትል ነኝ ብሎ እስከ መናገር ድረስ የደረሰው ቅዱስ ዳዊት ለዚህ ነው። አቤቱ ንጹሕ ልብን ፍጠርልኝ አለ። እንደምን ነው ንጹሕ ልብን ፍጠርልኝ ያለው ቢባል ሰው ንጹሕ ልብ ካለው፣ ሰው ንጹሕ ልብ ከተሰጠው፣ ሰው ንጹሕ ልብ ካለው አንደኛ ፈሪሃ እግዚአብሔር በውስጡ አለ። ሁለተኛ ወንድሙን፣ ዘመዶቹን፣ ጓደኞቹን ሁሉ እንደ አንድ አካሉ አድርጎ ይመለከታል። ንጹሕ ልብ ሲኖረን ሁላችንም እግዚአብሔር አምላካችንን እናስደስታለን። ንጹሕ ልብ ሲኖረን ከእግዚአብሔር ጋር እንኖራለን። ንጹሕ ልብ ሲኖረን እውነተኛ ክርስቲያኖችም እንሆናለን። ንጹሕ ልብ ከሌለን ግን እውነተኛ ክርስቲያኖችም አንሆንም፣ ከእግዚአብሔር ጋርም አንገናኝም። ንጹሕ ልብ ለምን ያስፈልጋል ቢባል ንጹሕ ልብ የሚያስፈልገን በጣም ብዙ ነገር አለ። ንጹሕ ልብ አንደኛ ንስሐችንን እግዚአብሔር አምላካችን ዕለት ዕለት የምንገባውን ንስሐ፣ ዕለት ዕለት የምናጠፋውን ጥፋት ስንነጋገር ከእግዚአብሔር ጋር ቃል በቃል እንነጋገራለን፣ ንጹሕ ልብ ሲኖረን። ለዚህ ነው ቅዱሳን አባቶቻችን መጀመሪያ እነ ቅዱስ ሙሴ ከእግዚአብሔር ከአምላካችን ጋር ከ400 ጊዜ በላይ ይለዋል መጽሐፍ ቅዱስ፣ ከ400 ጊዜ በላይ ከአምላካችን ከእግዚአብሔር ጋር ቃል ለቃል ተነጋገረ ይለናል። ለምንድን ነው የተነጋገረው ቢባል ንጹሕ ልብ ስለሆነው፣ ንጹሕ ልብ ስላለው ነው። ለእግዚአብሔር ቀናኢ አገልጋይ ስለሆነ፣ እግዚአብሔር አምላካችንን በቅን አገልግሎት በቅን ስለሚያገለግለው ንጹሕ ልብን ፍጠርልኝ ብሏል ቅዱስ ዳዊትም። አሁንም ሙሴ ከእግዚአብሔር ጋር ያንን ያክል መነጋገሩ ቀናኢ ስለሆነ፣ እግዚአብሔርን ዕለት ዕለት የሚያነጋግርበት አንደበቱ ንጹሕ ስለሆነ፣ ልቡ ንጹሕ ስለሆነ፣ በሰዎች ላይ ክፋት የማይመኝ ስለሆነ፣ እነሆ በሰዎች ላይ ክፋትን የማይዘራ ስለሆነ፣ ዘረኝነት በውስጡ የሌለ ስለሆነ ንጹሕ ልብን ፍጠርልኝ ብሎ ቅዱስ ዳዊት እንደተናገረ ቅዱስ ሙሴም ንጹሕ ልብ ነበረው ከእግዚአብሔር ጋር ሲነጋገር የነበረበት ትልቁ አብይ ጉዳይ። ለዚህ ነው እህቱ ማርያም፣ የቅዱስ ሙሴ እህቱ ማርያም ለምን ሙሴ ኢትዮጵያዊቷን አገባ ብላ የብሔር ስሜት ተሰምቷት አንጎራጎረች ይላል። ለምን ኢትዮጵያዊቷን አገባ፣ እስራኤላዊ ሲሆን እንዴት ኢትዮጵያዊቷን ያገባል ብላ አንጎራጎረች። የሙሴ እህት ባለከበሯ ማርያም እየተባለች የምትጠራው። ስለዚህ ይህች ማርያም ለምን የሙሴ ዜግነቱ እስራኤል ሆኖ ሳለ፣ ትውልዱ እስራኤል ሆኖ ሳለ እንደ ምንድን ነው ኢትዮጵያዊቷን ሂዶ ያገባው ብላ በዘረኝነት ይህንን ቃል ተናገረች ይላል መጽሐፍ ቅዱስ። ያኔ እግዚአብሔር አምላካችን ፍርዱ የእውነት ትክክል ነውና ዘረኛ ብላ የዘረኝነት ስሜት ስለተሰማት በድንኳን ለብቻዋ አስቀምጦ ለ8 ቀን ያክል ከሰው ጋር ሳትገናኝ ለብቻዋ አስቀመጣት። እግዚአብሔር አምላክ በለምጽ መትቷት ሰውነቷ በረዶ እስኪመስል ድረስ በለምጽ መታት እግዚአብሔር አምላክ። ለምን? የዘረኝነት ስሜት ስለተናገረች። ሙሴ ወንድሟ ለምን ኢትዮጵያዊቷን አገባ፣ ስለምን ወደ ኢትዮጵያ ሄደ፣ ከሀገሩ ሌላ ለምን አገባ ብላ ተናግራ ስለነበረ እግዚአብሔር አምላክ ዘረኝነቷን አይቶ የዘረኛ መቅጫ የተባለውን በለምጽ መታት። በብሉይ ኪዳን ኃጢአት ሲሰራ፣ አንድ ሰው ኃጢአት ሲኖርበት ወይም ደግሞ በደል ሲሰራ ኃጢአቱ ፊት ለፊት ወዲያው ግልጽ በግልጽ ነበር የሚሰራው፣ ግልጽ በግልጽ ነበር የሚሰጠው። እግዚአብሔር አምላክ ወዲያው ነበር የሚፈርደው፣ ወዲያው ነበረ ቅጣት የሚቀጣው። ስለዚህ ኃጢአት ያለበት በሙሉ በለምጽ ይመታ ነበር። ኃጢአተኛ በለምጽ ይመታ ነበረ። ልክ እንደዛ ሁሉ እቺ የሙሴ እህት ማርያምም ለምን ኢትዮጵያዊቷን አገባ ብላ በተናገረችበት ፈንታ በለምጽ መታት፣ ለብቻዋም በድንኳን ተቀመጠች ይላል። ለምጽ ያለበት ሰው በብሉይ ኪዳን ኃጢአተኛ ነው ተብሎ ስለሚታሰብ ማንም ሰው አይጠጋውም ነበረ። ለብቻው የሚቀመጠው ለብቻው ነው። ለብቻው ቤት ይሰጠዋል። የሚበላው የሚጠጣውም በሩቅ እየተሰጠው እንዲህ እያቀበሉት ይመለሳሉ። እርሱ የነካውን ጤነኛ ሰው ከነካው ያ ጤነኛው ሰውም በለምጽ አብሮ ይመታ ነበረ። ልክ አሁን በዘመናችን ያለው ይህ ኮቪድ-19 የሚባል በሽታ ከነካህ ትነካለህ። በሽተኛው የነካውን ጤነኛው ከነካው ጤነኛው ተይዞ እንደሚታመም ሁሉ በብሉይ ኪዳንም ደግሞ ለምጽ ያለበት ሰው፣ በኃጢአት ምልክት የወጣበት ሰው በሙሉ እነሱ የነኩትን ከነካ፣ እነርሱ የለበሱትን ከለበሰ፣ እነርሱ የሄዱበትን ሁሉ የተኙበትን ሁሉ ከተኛ ያ ጤነኛው ሰው በለምጽ አብሮ ይመታ ነበረ። የሚገርም ነው። በዛን ሰዓት ይቺ ማርያም፣ የሙሴ እህት ማርያም በዚህ በዘረኝነት ምክንያት እግዚአብሔር አምላክ በለምጽ ቀጥቷት ሊመክራት ፈልጎ በለምጽ ቀጥቷት ነበርና 8 ቀን ለብቻዋ ስትቀመጥ ማንም ሰው ባጠገቧ ሊደርስ አልቻለም ነበረ። አጠገቧ ማንም ሰው ሊደርስ አልቻለም ነበረ። ስለምንድን ነው ቢሉ እግዚአብሔር አምላክ ወገንተኝነትን አግልላ ለብቻዋ መስርታለችና እንዲሁም ደግሞ ዘረኝነትን በልቧ አስባ ይዛለችና ዘረኝነትና እንዲሁም ደግሞ የዘረኝነት ስራው መጥቀሙና መጉዳቱን ትየው ብሎ እግዚአብሔር ሊመክራት ፈልጎ ነው ይላሉ ሊቃውንት ሲተረጉሙት። ሰው ባጣችበት ጊዜ ዘረኛ ባትሆን የኔ የምትለው ሁሉ ኑሮ ቢሆን እግዚአብሔር አምላክ በዚህ አይቀጣትም ነበር። ሁሉን እንደ አንድ አይኑ አይታ ቢሆን አይቀጣትም ነበር፣ ለብቻውም አያስቀምጣትም ነበር። ግን የዘረኝነት ስሜት ተሰማትና እግዚአብሔር ቀጣት። ሲቀጣትም አወቀች፣ ሰው ምን ያክል እንደሚያስፈልጋት አወቀች። ስለዚህ እርሷ ከዘረኝነት ወጥታ እግዚአብሔርንም አመሰገነች። ሕዝበ እስራኤል ባህረ ኤርትራ ከሁለት ተከፍሎ እንደ የብስ ሆኖ በመሃል እስራኤል ሲሻገሩ እስራኤልን ከግብፅ ምድር አውጥተህ ባህረ ኤርትራን ከፍለህ ያሻገርክ ኃያል አምላክ አንተ ምስጋና ይገባሃል እያለች የመጀመሪያ ጊዜ ከበሮን ይዛ ማመስገን የጀመረች ሴት እሷ ሆነች። ለመጀመሪያ አንዷና ብቸኛዋ ሴት ከበሮን ይዛ ከበሮ እየመታች ማመስገን የጀመረች ሴት እሷ ነች። የጀመረችውም ሕዝበ እስራኤል በፈርዖን ምርኮ ተይዘው ሳለ ከግብፅ ወጥተው ወደ ከነአን ወደ ርስት ምድር ሲጓዙ የኤርትራ ባህር ገድባቸው የኤርትራን ባህር ከሁለት ከፍሎ እግዚአብሔር ሲያሻግራቸው ስታይ አመሰገነች። በከበሮ እግዚአብሔርን አመሰገነች። እኛም እንድናመሰግን የቅዱስ የአምላካችን ቅዱስ ፈቃዱ ይሆንልን። ስለዚህ የተወደዳቸው እግዚአብሔር ልጆች ንጹሕ ልብን ፍጠርልኝ የሚለውን ርዕስ ያነሳሁት የሙሴ እህት ማርያምን ምክንያት አድርጌ በዘመናችን ዘረኝነት እንደፈለገ የተስፋፋበትን ፖለቲካ እንደፈለገ የነዛበትን ሀገራችንን የት ልንጥላት ነው የሚለውን ሀሳብ ልነጋገር ነው የፈለግኩት። ስለዚህ በውኑ እግዚአብሔር አምላክ ዘረኞችን ይቀበላቸዋል ወይስ አይቀበላቸውም? በውኑ ዘረኝነት በእግዚአብሔር ዘንድ ያስቀጣል ወይስ አያስቀጣም? ያስቀጣል። እነዚህን ነገሮች እናያለን። ዘረኝነት ጉዳቱ ምንድን ነው? የዘረኝነት የመጨረሻው ግብስ ምን ይመስላል? እነዚህን እንመለከታለን። እንግዲህ ዘረኝነት ጉዳቱ አንደኛ ከእግዚአብሔር ጋር መራራቅ ነው። ትልቁ ዋናው ከእግዚአብሔር ጋር መራራቅ። ሁለተኛ ከወገንተኝነት ተለይቶ ለብቻዬ በልቼ ለብቻዬ ልሙት ማለት ነው። ስለዚህ ዘረኝነት በጣም ይጎዳል። ከእግዚአብሔር ጋር መራቅ ነው ሲባል እንዴት ነው ቢባል እግዚአብሔር አምላክ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ ስናነበው እግዚአብሔር መጀመሪያ ሰማይና ምድርን ፈጥሯል። ከፈጠረ በኋላ ሂዶ ሂዶ መጨረሻ ላይ የመጨረሻ ፍጥረት የሆነውን አዳምን ከእህቱ ምድር ከአራቱ ባህርያተ ሥጋ ከሶስቱ ባህርያተ ነፍስ ከነዚህ ከሰባት ነገሮች አዳምን አበጃጅቶ በመልኩና በአርአያው ከፈጠረው በኋላ የሕይወት እስትንፋስን እፍ አለበት ይላል። በማን? በአንዱ በአዳም የሕይወት እስትንፋስን እፍ አለበት፣ አዳምም ሕያዋት ነፍስን ይዞ ኖረ ይላል። ስለዚህ አበበን ጠልቼ ከበደን የምወድ ከሆነ፣ ከበዴ የጎጠኛ ልጄ ከሆነ፣ ወንድሜ ከሆነ፣ ከበደና አበበ የተለያየ ቦታ ሆነው አበበን ወድጄ የአገሬ ልጅ ነህ ብዬ ከበደን ደግሞ የአገሬ ልጅ አይደለህም አላቅህም ከአጠገቤ ዘወር በልልኝ ብዬ ብገፋው ብጥለው እየተራበ እያየሁት እየተጠማ እያየሁት ታሞ እያየሁት ማየት ሲገባኝ ታሞ ሳላየው መመገብ ሲገባኝ ተርቦ እያየሁት ማጠጣት ሲገባኝ ውሃን ነስቸው ነፍጌው የቀረሁትን ያንን እግዚአብሔር አምላክ ፈጥሮታል። እፍ ብሎ የሕይወት እስትንፋስን ፈጥሮበታል። ስለዚህ ሰው የማን አካል ነው? የእግዚአብሔር አካል ነው። ሰው የእግዚአብሔር ነፍስ የተዋህደው እግዚአብሔር አምላክ የሕይወት እስትንፋስን እፍ ብሎ ሕያዊት ነፍስን የሰጠው ነው። ነፍስ ከእግዚአብሔር ነው የተገኘው። የለበሰው ስጋ የእግዚአብሔር ነው። ነፍሱ የእግዚአብሔር ነው። ደሙ የእግዚአብሔር ነው። መልኩ አርአያው ሁሉ የእግዚአብሔር ነው። እግዚአብሔርን መግፋት ማለት ነው። ከእግዚአብሔር ጋር መጣላት ማለት ይህ ነው። ስለዚህ ሰው በዘረኝነት ሰውን የሚያገል ከሆነ እግዚአብሔርን አግልሏል። እግዚአብሔርን አምላኩን አያውቀውም ማለት ነው።
አያውቀውም። ስለዚህ ዘረኞች እግዚአብሔርን እየጠላችሁ እንደሆነ ማየት አለባችሁ። ዘረኞች ከእግዚአብሔር ጋር እየተለያያችሁ ነው፣ ተመለሱ። ዘረኞች ከወገኖቻችሁ ጋር አይደለም እየተለያችሁ ያለሁት፣ መስቀሉን እየበደላችሁ ነው። ከመስቀሉ ስር ተገኙ። ዘረኞች ማንንም እየበደላችሁ አይደለም፣ ድንግል ማርያምን እየበደላችሁ ነው። ተመለሱ። ዘረኞች ሰው በዘር በጎሳ የምትለዩ ከሆነ እንደ ሙሴ እህት ዘረኛ ሁና የዘረኝነት ስሜት ተሰምቷት በለምጽ ተመትታ 8 ቀን ለብቻዋ ሁሉን ነገር ተቀጥታበት እንደመጣችው እንደዛች ልትቀጡ ትችላላችሁ። የታቀፈችው ንጉሥ ድንግል ማርያም ያቀፈችው የታቀፈችው ንጉሥ መድኃኒት ኢየሱስ ክርስቶስ ይቀጣችኋል። ዘረኝነት በእግዚአብሔር ዘንድ ከፊት አይቆምም። ዘረኞች ተመለሱ። ኦሮሞው ወንድሜ፣ ኦርቶዶክሱ ወንድሜ ነው፣ የእግዚአብሔር ልጅ ነው። እግዚአብሔር ባሪያውና በአምሳሉ ፈጥሮታል። ፕሮቴስታንቱም፣ ሙስሊሙም፣ ጆባ ዊትነሱም ሁሉም የሆነውም ይሁን ሁሉም በየራሱ አመለካከት ጥሩ አመለካከት ያለው በጥሩ ደረጃ፣ ጥሩ አመለካከት የሌለው በጥሩ ደረጃ፣ ለራሱ ቢዝነስ የከፈተ ለራሱ ቢዝነስ፣ ለራሱ መንገድ ያማረው ለራሱ መንገድ፣ በፈለገው አቅጣጫ ተበታተነ እንጂ ወደድንም ጠላንም የምናየው ገጽ እጅም እግርም ያለው ሰው የሚናገር ሁሉ እግዚአብሔር በአርአያውና በአምሳሉ ፈጥሮታል። ፕሮቴስታንቱም አርብ ነው የተፈጠረው፣ አባቱ አዳም ነው። ጆባውም አርብ ነው የተፈጠረው፣ አባቱ አዳም ነው። ሙስሊሙም አርብ ነው የተፈጠረው፣ አባቱ አዳም ነው። የፈጠረው በሰማያት ያለው መድኃኔዓለም ኢየሱስ ክርስቶስ ነው። ስለዚህ ማንንም ማንንም በዘር በጎሳ ልናገል አይገባም። ዘረኞችን እግዚአብሔር ይቀጣል። ስለዚህ ከዘረኝነት እንውጣ። ዘረኝነት አይጠቅምም። ዘረኝነት ባህር ውስጥ ይከተናል። ዘረኝነት በብዙ በረከቶች እንነፈጋለን። ዘረኝነት ከእግዚአብሔር ጋር ያራርቀናል። ዘረኝነት አብረን እንዳንበላ አብረን እንዳንጠጣ ያደርገናል። ዘረኝነት የዲያብሎስ ልጆች ያደርገናል። ይህንን እናስብ። ዘረኝነት መከፋፈል ስራው የዲያብሎስ ነው። ስለዚህ ከዚህ እናግልል። ይህንን የመሰለ ጉዳት ያስከትልብናል። ስለዚህ ዘረኞች ወደ ራሳችሁ ተመለሱና እግዚአብሔር አምላካችሁን እወቁ። የሚበድሏችሁን ሁሉ የሚከሷችሁን ሁሉ ውደዱ። እነሆ የሚጠሏችሁን አትጥሉ። ጥሉ አላለም እግዚአብሔር አምላክ። አትጥሉ፣ አፍቅሯቸው፣ ውደዷቸው ነው ያለው። ስለዚህ እግዚአብሔር አምላክ ዘረኞችን ይጠላል። ወገኖቼ ከዘረኝነት እንውጣ ወገኖቼ። ስለዚህ እግዚአብሔር አምላክ በዚህ እንዳይቀጣን፣ በዚህም በረከቱን ሲልክልን ቸርነቱን ሲልክልን ዘረኞች ከሆንን የተላከልን በረከት የተላከልን ቸርነት ከኛ ላይ ይወገዳል። ምክንያቱም ሁለት ሐሳብ አለን። በዚህ እግዚአብሔር እያልን በዚህ ደግሞ የዲያብሎስ ስራ የሆነውን ዘረኝነትን እያሰፈንን ከሄድን ጸሎታችንም ዋጋ አይኖረውም፣ ምጽዋታችንም ዋጋ አይኖረውም። ያለንበት ማንነታችንንም እኛ ራሳችን ሳናውቀው እንኖራለን። ስለዚህ በዘረኝነት የተጠመደ ልብና በዝሙት የወደቀ መንፈስ ሁለቱም አንድ ናቸው። ሁለቱም አንድ ናቸው። በዝሙት የወደቀ መንፈስ ሁል ጊዜ ዛሬ ንስሐ ቢገባ ነገ በዝሙት ይወድቃል። ቀጥሎም ንስሐ ይገባል። ቀጥሎም ንስሐ ይገባል። ቀጥሎም ንስሐ ይገባል። ንስሐ መግባቱ መልካም ነው፣ ግን ከዝሙት መንገድ አይወጣም። ልቡን አንድ ከፍቶ ለዝሙት አሳልፎ ከሰጠ ሁል ጊዜ ንስሐ ቢገባም በልቡ እየመጣ የሚያንኳኳው ያ የዝሙት መንፈስ ብቻ ነው። ከዛ እንውጣ። ከዘረኝነት መንፈስ የማይወጣ ሰው ደግሞ ሁል ጊዜ ግለንተኝነት የኔ ብቻ የሚል ወይም ደግሞ እከሌን እኔ አውቀዋለሁ፣ ጎጤ ይሄ ነው፣ እኔ የእሱ ዘመድ ነኝ፣ ወይም ደግሞ በአንድ ሀገር ተወልደን ያደግን በአንድ ጎጥ ያደግንን ተብሎ የጎጠኝነት የዘረኝነት ስሜት የተሰማቸው በዚህ መንፈስ የተነደፉ ሰዎች በሙሉ ለዘላለም ለዘላለም ከዘረኝነት ሳይለዩ በዘረኝነት መንፈስ ተይዘው ይኖራሉ። ስለዚህ በቀላሉ መቅረፍ የምንችለውን ነገር ከዘረኝነት መንፈስ መላቀቅ የምንችልበትን ነገር እየቻልን አሳልፈን ልባችንን ሙሉ ከፍተን ለዲያብሎስ ከሰጠን፣ ስለዚህ እግዚአብሔር አምላካችንን ሰላም ላክልን ፍቅርን አብዛልን እያልን ብንጸልይ ከንቱ ነው። መጀመሪያ ከራሳችን ላይ ያለውን የዘረኝነት መንፈስ እናስወግድ። አእምሯችን ውስጥ የሚያንኳኳውን የዘረኝነት መንፈስ አስወግደን እግዚአብሔር አምላካችንን እንጸልይ፣ ወደ እግዚአብሔር እንጸልይ፣ እንለምነው፣ ይሰጠናል።
ግን ብሔርተኝነት ተሰምቶን በዘረኝነት የተወጠረው አእምሯችንን ይዘን አቤቱ ማረን፣ ሰላምን አውርድልን፣ ፍቅርን ስጠን ብንለው ይህ በእግዚአብሔር ላይ መቀለድ ነው። መጀመሪያ ጭንቅላታችንን እናጽዳ፣ ከዘረኝነት እንውጣ። ሙሴ ሲጸልይ ለእስራኤላውያን ብቻ አልነበረም የጸለየው። ሙሴ ሲጸልይ እግዚአብሔርን አምነው ለሚከተሉት ብቻ አልነበረም ሲጸልይ የነበረው። አልወረደም አልተወለደም ብለው በአሁኑ ሰዓት እየካዱ ላሉት ለነዛ ለክፉዎች ሁላ ነበር የሚጸልየው ሙሴ። ሙሴ ሲጸልይ ለራሱ ብቻ አልነበረም፣ ለሕዝበ እስራኤል ለሁሉም ይጸልይ ነበረ ሙሴ። ስለዚህ የሙሴን ልብ ይስጠን። ዳዊት አቤቱ ንጹሕ ልብን ፍጠርልኝ፣ በቃ ንጹሕ ልብን ፍጠርልኝ፣ ልበ ንጹሐ ፍጠር ሊተ እግዚኦ፣ ቅዱስ ዳዊት የተናገረው አቤቱ ንጹሕ ልብን ፍጠርልኝ። ስለዚህ ንጹሕ ልብን ፍጠርልኝ ብለን እግዚአብሔርን ጠይቀው። ከዘረኝነት መንፈስ ወጥተን፣ ከግለንተኝነት መንፈስ ወጥተን ቤተ ክርስቲያናችንን እያገለገልን እንድንኖር፣ እግዚአብሔርንም በምንጠይቀው ጥያቄ ፈጣን ምላሽ፣ የበረከት የረድኤት ምላሽ እንድናገኝ እግዚአብሔርን የምንለምነው መጀመሪያ ንጹሕ ልብን ፍጠርልኝ ብለን ንጹሕ ልብ ፈጥረን እግዚአብሔር አምላካችን ወደ እግዚአብሔር ስንሄድ ንጹሕ ልብ በራሳችን ውስጥ ያለውን ማንነታችንን አጽድተን ንጹሕ ልባችንን ለእግዚአብሔር ስንሰጠው ነው እግዚአብሔር ሁሉን ነገር የሚሰጠን። ስለዚህ ይህን እንዲሰጠን እግዚአብሔር አምላክ ይርዳን። የተወደዳችሁ ወገኖቼ፣ ይህ የሙከራ ስርጭቴ የድጋሜ ወይም ደግሞ ከዚህ በኋላ ላሉት ስራዎቼ የመጀመሪያ ትምህርት የሆናችሁ እስካሁን ላሉት ቪዲዮዎችም እየገባችሁ እዩዋቸው። ለዛሬ እዚህ ላይ ይበቃናል። እግዚአብሔር አምላክ መክሮናል አስተምሮናልና ስለማይነገር ስጦታው እግዚአብሔር የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ቸር ሰንብቱልኝ። Subscribe እያደረጋችሁ፣ share እያደረጋችሁ፣ እንዲሁም ደግሞ ሀሳብ አስተያየታችሁን ይስተካከል የምትሉትን ነገሮች በ comment እየጻፋችሁ ድጋፋችሁ እንዳይለየኝ ከወዲሁ አሳስባችኋለሁ። ወንድማችሁ ዲያቆን ዳንኤል ዘኪሩቤል።